ኦሎምፒክ ራሱ ጣጣው ብዙ ነው። እሱን እናንሳ እስቲ።
ተያይዞ መጥፋት ነው። እውር እውርን ቢመራው ይላል እኮ መጽሐፍም አይደለ? ውሻ የሚጮኸው የማያውቀው ሰው ሲመጣ ነው ይባላል። የሚያውቀው ሰው ከሆነ already በቃ የሚያውቀው ነው፣ አይጮህም።
Symbolically ሊነግሩን የፈለጉት ነገር አለ ወይ እንድንል ደግሞ የሚያደርገን ነው። እና
በቃ ክርስትና መለየት ነው። ከኃጢአት፣ ከበደል፣ ከርኩሰት፣ ከክፋት፣ ከጨለማው አሰራር መለየት ነው።
አንድ ሰው ከነሱ መካከል እንደዚህ ከተደረደሩት ሰዎች መካከል ወንድ ሆኖ ፓንት አድርጎ even ሀፍረተ ስጋው የሚታይ አለ።
ተፈጥሯዊ እንደሆነ፣ ቢለመድ ምንም አይነት ጉዳትና ጥፋት እንደሌለው ነገር በዓለም ላይ promote ማድረግ ነው የፈለጉት። በእርግጥም ይሄ በጣም አጋንንታዊ የሆነ በጣም እርኩሰት፣ በዓለምም ላይ ጥፋትን የሚያመጣ።
ይቅርታ ሊሉ አይደለም የፈለጉት። ያሉት ነገር በጣም አስገርሞኛልም አስደንግጦኛል።
ኦሎምፒያ ወይ ደግሞ ኦሎምፐስ የሚባለው ተራራ ላይ ያለ በጣም ብዙ የአማልክት ወይም ጣዖታት አሉ። ከነዛ መካከል ነው።
በጣም በተደጋጋሚ ብዙ ነገር አስቀድመው ይነግሩንና ከዛ ያረጉታል።
ወዳጅ በወዳጁ ላይ ተነስቶ፣ ህዝብ በህዝብ ላይ ተነስቶ የምንገዳደለው መገዳደል፣ የነፍስ መጠፋፋት፣ ደም ማፍሰስ የሚባለው ነገር ነው። ዲያብሎስ ጥቂት ዘመን እንዳለው አውቆ ወድቋልና።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች እንዴት ሰነበታችሁ? ዛሬ በአንድ ወቅታዊ ርዕሰ ጉዳይ ላይ ለማንሳት ከፊታችሁ ተሰይመናል። የዛሬው ርዕሰ ጉዳያችን የፓሪስ ኦሎምፒክን በተመለከተ የታዩ አስጸያፊ፣ አስነዋሪ፣ ከዚህም በላይ ብዙ ነገር ተሰጥቷቸዋል። እነሱን ድርጊቶች አስመልክቶ ሀሳቦቻችንን ልናንሸራሽር ነው ከፊታችሁ ያለ ነው። ይሁን ሙሉ ይባላል የዛሬ እንግዳዬ። የሶስተኛ ዓመት በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት ተማሪ ነው። እነዚህንና እነዚህን መሰል ሀሳቦች እያነሳን ነው ከእናንተ ጋር ቆይታ የምናደርገው። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ይሁን እንዴት አለህ?
እግዚአብሔር ይመስገን።
እንዴት ይዞሃል?
ክብሩ ይስፋ። እግዚአብሔር ይመስገን።
ትምህርት ጥሩ እየሄደ ነው?
በጣም ጥሩ፣ እግዚአብሔር ይመስገን።
እንግዲህ መግቢያ ላይ እንዳልኩት የዛሬ ጉዳያችን እንድንነጋገርም የተቀጣጠርነው በፓሪስ ኦሎምፒክ ላይ የታዩ ጉዳዮች ናቸው እና እኔ ጉዳዩን ሳይ ደነገጥኩኝ። እውነት ማለት ነውር በአደባባይ እንደዚህ እውቅና ተሰጥቶ ዝግጅት ተደርጎበት ምናምን ብዬ እና ሰዎች የድፍረታቸው ጥግ ደርሷል ብዬ ነው በእውነት ያየሁትና ክብራቸው በነውራቸው እንዲል ቅዱስ ቃሉ እሱን ነው የእውነት የታየኝ እና በጣም በጣም በትልቅ ደስታ ግን ነውር የቀረበበት በጣም በብዙ ወጪ ነውር የቀረበበት ነው ብለው አጠቃላይ እንዴት አየኸው? ከሱ እንጀምር።
በጣም ጥሩ ጥሩ እይታ ነው። ምንድነው አጠቃላይ ያለው መንፈሱ በጣም ሁላችንን የሚያስደነገጠ ነው። እንዲህም ይሆናል የሰው ልጅ የድፍረት ጥግ ይሄን ያህልም ይሄዳል ብለን የእውነት እናስባለን ብዬ አላስብም። ዓለምን ሁሉ ያስደነገጠ ነው። ይሄን ያህል የሰው ልጅ ክፋትና ድፍረት በዚህን ያህል ልክ ይለጠጣል ወይ የሚለው ነገር በጣም ያሳስባል። ያለፈውስ አልፏል፣ የሚመጣው ደግሞ ያስጨንቀናል እና አጠቃላይ ያለው የኦሎምፒኩ መክፈቻ ስነ ስርዓቱን ስንመለከተው በእውነት በእውነት እኔ በራሴ በጣም ነው የደነገጥኩት። ምክንያቱም በጣም የሚያስፈራ ዘመን ላይ እንዳለን የሚያሳይ አንድ ምልክት ነው እና የእውነት ሰው መሆንን ራሱ የሚያስፈራ ነው። ምናልባት በመጽሐፍ ላይ እንዲህ ተብሎ ተጽፏል። ሰው የሚጠፉ እንስሶችን መሰለ ተብሏል እና አይምሮ የሌላቸው የሚጠፉ እንስሶች ክብሩን አላወቀም ተብሎለታል እና ክብርን ያለማወቅን ነገር ነው እዛ ላይ የተመለከቱት። ስብዕና ወርዶ ዘቅጦ እንስሳ እንኳን የማያደርገውን ነገር ሲደረግ ነውና በእጅጉ ልብ ያማል፣ በጣም ያሳዝናል። እንግዲህ ምን ማለት ይቻላል? በጣም ያሳዝናል፣ በጣም ያሳዝናል። አጠቃላይ ምንድነው ስርዓቱ ላይ የተፈጸመውን ነገር ስንመለከት ግን ያው እንደሚታወቁ ከዓለም አቀፍ የተሰባሰቡ አትሌቶች፣ ስፖርተኞች በአንድነት በህብረት የተገኙበት ነው። ተመልካቾች አሉ፣ ተጽዕኖ ፈጣሪዎች አሉ፣ አርቲስቶች ተሰብስበዋል። እነዛን ሁሉ በተሰበሰቡበት መድረክ ላይ hidden agenda የሆነውን ነገር ማስተዋወቅ በእርግጥ ስፖርት ለጤንነት፣ ስፖርት ለሰላም፣ ስፖርት ለዚህ እየተባለ የሚባለው ነገር እንዳለ ሆኖ ይታወቃል። የትኛውም የስፖርት አይነት ፖለቲከኞች ሊሆኑ ይችላሉ፣ ባለሀብቶች ሊሆኑ ይችላሉ፣ ወይም ደግሞ የራሳቸው መሻት ያላቸው ሰዎች በራሳቸው ልክ ሊቃኙት ይችላሉ። ነገር ግን ምንድን ነው እዚህ ጋር የምንመለከተው economic interest ያላቸው ሊሆኑ ይችላሉ፣ political interest ሊኖራቸው ይችላል፣ አሊያም ደግሞ ሌላ ሌላ ርዕስ ወይም ደግሞ ሌላ ምኞት ፍላጎት ያላቸው ሰዎች ሊሆኑ ይችላሉ። Twist እንደሚያደርጉት ይታወቃል የስፖርቱን እንትን። ይሄኛው ግን ምንድነው በዓለም ላይ በጣም ሰፊ ነው። የዓለም መገናኛ ብዙሃን የሚዘግቡት ነው። ብዙ ታዋቂ ሰዎች የተገኙበት ነው። በጣም massive፣ በጣም ሰፊ የሆነ ነገር ነው። በዛ ነገር ላይ ይሄ መተዋወቁና መቅረቡ በአጭር ጊዜ ወይም በፍጥነት በዓለም ላይ ተደራሽ እንዲሆን ያደርገዋልና ነገሩ ያስደነገጠው ከዚህ ቀደም ሳይደረግ ቀርቶ አይደለም፣ በተደጋጋሚ ይደረጋል። አዲስ ነገር ሆኖ አይደለም። ነገር ግን የሁኔታው መግዘፍ እና ዓለምን ሁሉ ጠቅልሎ መነጋገሪያና ማነጋገሪያ መሆኑ በራሱ እጅግ በጣም የሚያሳዝንና የሚያሳፍርም እንደ ሰው ልጅ የታሪክ ሂደት ውስጥ የሚያሳፍር ነገር ነው ብዬ እኔ በራሴ ተመልክቼዋለሁ።
እንግዲህ ኦሎምፒኩን አስመልክቶ የተለያዩ ሰዎች የተለያየ ሀሳባቸውን ሲያጋሩ በተለይ በማህበራዊ ሚዲያ ላይ እያየን ነው። ትልልቅ የሚባሉ ብሎጎችንም ጭምር ስናነብ በጣም ብዙ ቁጣዎች አሉ። በጣም ጤነኛ ቁጣዎች ናቸው እላለሁ እኔ። እና ምክንያቱም እንደነዚህ አይነት ነገሮች ላይ ዝም በተባለ መጠን ይሄ ምንድነው የልክ ናችሁ አይነት ድምፆች ይመስላሉ አይደል? አንዳንዴ ዝምታዎቻችን የመስማማት ያህል ይሆኑና እውነት በተባለው ልክ መልስስ ተሰጥቷል ወይ ምናምን ብለን ስናስብ እንግዲህ የመጀመሪያ ጉዳይ ላይ ቀዳሚ የሆነችው የኮፕቲክ ቤተክርስቲያን ይህንን ጉዳይ አስመልክታ ወዲያው መግለጫዋን አውጥታለች እና ጸያፍነቱን ልክ አለመሆኑን እና በስንት ቢሊየን ሕዝብ ፊት ክርስትናን ለማዋረድ የተደረገ ጸያፊ ተግባር እንደሆነ እሱን ገልጻ አቋሟን ገልጻለች። በተለያየ መንገድ አቋሞች ሲገለጹ እያየን ነው። ይሄ በጣም መልካም ነው ብለን ልናነሳው የምንችለው ነገር ነው። ይህንን ተገን አድርገው እነሱ ቀጥሎ ያደረጉት ነገር ምንድን ነው? ይቅርታ እንጠይቅ ነገር ብለው እና ይቅርታቸውን አንዲት ሴት ብቻ ያነበበችው ወጥታ እና ይቅርታውን ስታነብ ምን አለ ይቅርታ ባይሉ አልኩ። ምክንያቱም ይቅርታው ራሱ ሌላ ይቅርታ ነው እና የሚያስፈልገው ይቅርታ ሊሉ አይደለም የፈለጉት። ያሉት ነገር በጣም አስገርሞኛልም አስደንግጦኛል። እነዚህ የተደረጉት ነገሮች አስበንባቸውን አያደረግነው። ለምን ሲባል አካታች መሆን አለበት። ለሁሉም ሰው ነች። ኦሎምፒክም የሁሉም ነው። በተለይ ደግሞ ፓሪስ ወይም ደግሞ ፈረንሳይ ደግሞ የሁሉም ነች። ስለዚህ እነሱን ሁሉ የሚያካትት ፕሮግራም ላይ ያደረግነው አላማችንን አሳክተናል። ቃል በቃል እንደዛ ብለን we achieve our purpose ብላለች። አላማችንን አሳክተናል። ምናልባት ግን ቅር ካላችሁ ይቅርታ፣ እንደዚህ ነው ያለችው። እና ምን አለ ባይሰድቡን ደግሞ በዛ የቆሰለ ልባችንን ድጋሚ ምን አለበት ባይሰድቡን ነው ያልኩት እኔ የእውነት። እና ይቅርታ ራሱ ለይቅርታው ራሱ ሌላ ይቅርታ ቢሉን የተሻለ ይመስለኛል። አይሉም እንጂ እነሱ ምክንያቱም አላማችንን ያሳካ ነው አሉና አላማቸው እሱ ነበር የሚለውን ስናይ በጣም ከባድ ነው። በኋላ ላይ እንመጣበታለን እሱን ሀሳብ፣ ቀጣይ ምንድን ነው የሚሆነው የሚለውን ነገር። ግን ወደኋላም ተመልሰን ጥቂት እንይ እስቲ። ኦሎምፒክ አጀማመሩ ከእንደነዚህ አይነት ጉዳዮች የጸዳ አይደለም። በ1896 አካባቢ ላይ አቴንስ የግሪክ ዋና ከተማዋ ላይ፣ እንግዲህ የግሪክን ጉዳይ ስናነሳ የመጀመሪያ የምናነሳው ግሪክ ስትመጣልን የሚመጣልን ጣዖቶቿ ናቸው። ማለት በጣም ከክርስቶስ ልደትን በፊት ጀምሮ ያላት ቦታ በጣም ጣዖት ቅዱሳት መጽሐፍቶች ውስጥ ጭምር የምናገኛቸው ከጣዖት ጋር በተገናኘ በጣም ብዙ ነገሮች እንዳላቸው ይነገራል፣ እናውቃለን። እና ኦሎምፒክ ራሱ ጣጣው ብዙ ነው። እሱን እናንሳ እስቲ።
በጣም ጥሩ ጥሩ መነሻ ሀሳብ ነው። ምናልባት ቅድም ስታነሳ አንድ ነገር በውስጥ የተመላለሰ ምንድን ነው? ለምሳሌ አንድ ጤነኛ የሆነ ሰው ለሰውነቱ የማይስማማውን ምግብ ሲበላ ወይም ሲመገብ ሰውነታችን በራሱ ቶሎ react ያደርጋል። ምክንያቱም የማይስማማው ባዕድ ነገር ወደ ውስጥ እንደገባ ስለሚያውቅ ያንን ነገር ወይ ማስወገድ አለበት ወይ ደግሞ የሆነ ሌላ ተጨማሪ ምላሽ እንድንሰጥ ጥሪ ያደርጋል። እና በአጠቃላይ ይሄ event፣ ይሄ በፓሪሱ ኦሎምፒክ መክፈቻ ስርዓት ላይ የተደረገው ነገር የማንቂያ ደውልም ይሆነናል ብዬ አምናለሁ። ለዛ ነው ቅድም እንዳልከው ምላሽ ይፈልጋል። ከተለያዩ ቤተ እምነቶች ያለምንም ልዩነት ምላሽ ልንሰጥበት ይገባል። ይሄ የክርስትና፣ ይሄ የእስልምና፣ ይሄ የእንትን፣ ይሄ የእንትን ብለን መለያየት ሳይኖርብን ይሄ የሰብአዊነት ጉዳይ ነው። የሃይማኖት ጉዳይ እንደሆነ እንዳለ ሆኖ የሰብአዊነት ጉዳይ ነው። እና ምንም እንኳን ሃይማኖታችን ቢለያይ፣ ሀገራችን ቢለያይ፣ ለዚህም ይመስለኛል ካቶሊክ ቤተክርስቲያን ተቃውመዋለች፣ officially Coptic Church ተቃውመዋለች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተቃውማለች ባየሁት መግለጫ መሰረት። እንዲሁም ደግሞ ሰብአዊነትና ቅንነት የተሰማቸው ዓለም አቀፍ አትሌቶች፣ ስፖርተኞችም ደግሞ እንዲሁ ተቃውሞታል። ምናልባት እንደውም እኔ የምጠብቀው መቼስ ኢትዮጵያውያን አይደለንም፣ እንደ ኢትዮጵያዊነት ስናይ በኢትዮጵያ ውስጥ ያሉ የሃይማኖት ተቋማት በራሳቸው ይሄን ነገር በግልጽ ሊቃወሙት ይገባል ብዬ አምናለሁ። የስም ዝና ያገኙ ታላላቅ ሰዎች የህብረተሰባችን ወይም የሀገራችን ወካዮች በመሆናቸው ይሄን ነገር ወደፊት ማውጣት መቻል አለባቸው። Officially መቃወም መቻል አለባቸው። Even እኛን ወክለውን በኦሎምፒኩ ስፖርት ላይ ሊሳተፉ የሄዱ ስፖርተኞች ራሱ ከነሱ እንጠብቃለን። ምክንያቱም ይሄ ከሰብዕና በላይ ሊሆን አይችልም። ስፖርት ሰብዕና ሲኖር ነው ስፖርት ሊደገፍ የሚችለው ወይም የሚገባውና እነሱም ይሄን ነገር ሊቃወሙት ይገባል። ሀገራችን ይሄን ነገር እንደምትጸየፍ፣ ይህ ተግባር፣ ይህ ድርጊት፣ ይህ ስራ እንደ ሃይማኖት ኃጢአት፣ እንደ ባህል ጥፋት፣ ርኩሰት፣ እንደ ህገ መንግስት ደግሞ ወንጀል መሆኑን በዓለም ላይ ከዚህ ቀደም እኮ ልምድ አለን አይደለ እንዴ? አንድ የዚህ የድብቁ ዓለም አቀንቃኝ የሆነ አንድ ዘፋኝ ወደ ኢትዮጵያ ውስጥ ሊመጣ ሲል ሆ ብለን አስቆመናል። ያ ነገር በዓለም ላይ መነጋገሪያም ሆኗል። እንኳንም ኢትዮጵያውያን ይሄን ነገር አደረጉም አስብሎናል። እና ልክ እንደዛው ይሄን ነገር በትክክል መሪዎች ሆነን ልንቃወም ይገባል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለላት ሀገር በትክክልም ይሄን ነገር ተቃውማ እጆቿን ወደ እግዚአብሔር እንደዘረጋች ልታሳይ ይገባል ብዬ አምናለሁ እና ጥሩ የማንቂያ ደውል ነው የሚሆነን የሚለውን ነገር ለማንሳት እወዳለሁ። ወደ ኦሎምፒክ አጀማመርና ታሪካዊ ዳራው የምንሄድ ከሆነ በመጀመሪያ ኦሎምፒክ የሚለው ስሙ በራሱ ምንድን ነው የሚለው ነገር መነሳት መቻል አለበት ብዬ አምናለሁ። ኦሎምፒክ ከዜውስ ልጆች መካከል አንዱ ኦሎምፒያ በሚባለው በግሪክ mythology ወይም ደግሞ አፈተረክ ውስጥ ያለ አምላክ ነው፣ goddess ነው። በግሪክ mythology ውስጥ ያለው የአማልክቶች ተረት ውስጥ ያለው ይህ ኦሎምፒያ ወይ ደግሞ ኦሎምፐስ የሚባለው ተራራ ላይ ያለ በጣም ብዙ የአማልክት ወይም ጣዖታት አሉ። ከነዛ መካከል ነው ዜውስ የሚመለክበት ቦታ ይሄው የኦሎምፐስ ተራራ ነው። እንዲሁም ደግሞ ሌሎችም አሉ፣ እነ አርጤምስ፣ እነ አቴና፣ እነ አፍሮዳይት፣ እነ ሄራ የሚባሉ በጣም ብዙ አይነት ጣዖታት በግሪክ ውስጥ ይመለካሉ። ይሄ ውጥንቅጡ የጠፋበት ስርዓት አምልኮ ነው ያላቸውና occult የሆነ እንትን። ከክርስትና መነሳት በፊት ወይም before Christ የነበረው ልምድ ምንድን ነው? እሱ እንደሚታወቀው የሰው ልጅ Bible ም እንደሚነግረን ወይም መጽሐፍ ቅዱስ እንደሚያስተምረን ከእግዚአብሔር አንድነት ከሰማይ ህብረት ከወጣ ከተለየ በኋላ ራሱን በፈቃዱ ለእርኩሳን መናፍስት ያስገዛ ነበረ። በዛ የተነሳ በብዙ ዓመት ልምድ በሀገሪቱ የሚነግሱ ነገስታት አማልክት ሆነው የነሱ ቤተሰቦችም አማልክት ሆነው ይመለኩ ነበረ። ይህ በእርግጥ በ Greco Roman Empire ስልጣኔ ጊዜ ወይም ደግሞ ግዛት ጊዜ ይሄ የተለመደ ስርዓት ነው። ከነዛ መካከል አንዱ የምናነሳው ማን ነው? ዜውስ ነው። ዜውስ ከግሪካውያን አማልክት መካከል በጣም ታላቁና የመብረቅና የጦርነት አምላክ ብለው የሚያመልኩት አምላክ ነው ወይም ጣዖት ነው። በእርግጥ እነሱ አምላክ ነው የሚሉት፣ እኛ ግን አምላክ ባንለውም ጣዖት ነው የምንለው። ልጆቹም ሚስቱም፣ ሄራ የተባለችው ሚስቱም ልጆቹ በሙሉ አማልክት ወይም ጣዖታት ናቸው። እና እነዚህ ሁሉ አማልክት ተሰብስበው የሚመለኩበት ተራራ የኦሎምፐስ ተራራ ነው የሚባለው። በግሪክ north east አቅጣጫ የሚገኝ ትልቅ ተራራ ነው። ይህ ልምምድ ሲደረግ ግን አምልኮታቸውን ሲፈጽሙ በተለያየ አይነት የስፖርት ስርዓት ነበር የሚያመልኩት ወይም ደግሞ ስርዓቱን የሚፈጽሙት።
ይህ ደግሞ በ776 ቅድመ ልደተ ክርስቶስ አካባቢ ጀምሮ የነበረ ልማድ ነው። ይህ ስርዓት ቀጥሎ ክርስትና ከተጀመረም በኋላ ራሱ ለሚቀጥሉት 300 ዓመታት ያህል የቀጠለ ስርዓት ነው። እንደሚታወቀው ክርስትና ከመካከለኛው ምስራቅ ወይም ከእስራኤል ከኢየሩሳሌም ከወጣ በኋላ በአራቱም አቅጣጫ በዓለም ላይ ሲስፋፋ ሁለት ነገሮች አጋጥመውታል ብዬ አምናለሁ። የመጀመሪያው ምንድን ነው? እሱ ክርስትና ከመካከለኛው ምስራቅ ወጥቶ ወይም ደግሞ ተነስቶ ወደ ኢትዮጵያ ሲመጣና ወደ ሌላው ዓለም ሲመጣ ሁለት የተለያዩ ነገሮች አሉት። ይህም ደግሞ Judeo Christian ነው አይደለ? የኢትዮጵያ ክርስትና እንደሚታወቀው የአይሁድ background አለው። ስለዚህ ስርዓተ አምልኮ፣ መስዋዕት የሚባሉት ነገሮች በሙሉ በሀገራችን ውስጥ ነበሩ ማለት ነው ከክርስትና አስቀድሞ። ወደ ሌላው ዓለም ሲካሄድ ግን በተለይ ደግሞ ወደ አውሮፓው ዓለም፣ ወደ ምዕራቡ ዓለም ሲካሄድ ይሄ ጣዖታዊ አምልኮ ስርዓት before Christ ማለት ነው። ያ እንደ መነሻ እንደ እርሾ ይሆንና እነዛን ጣዖታት ያመልኩ ነበረ። ከዚህም የተነሳ በሐዋርያት ሥራ ምዕራፍ 14 ቁጥር 12 ላይ እንደምንመለከተው ሐዋርያው ቅዱስ ጳውሎስ ከመንፈሳዊ ወንድሙ ከቅዱስ በርናባስ ጋር ለወንጌል አገልግሎት ወደዛ አካባቢ በሄዱ ጊዜ እንደውም ኃይልና ተአምራት ሲያደርጉ በጣዖቶቻቸው ስም ሁላ ሲጠሯቸው እናያለን። እንዲሁም በምዕራፍ 16 ላይ ደግሞ ስንመለከት ደግሞ አክሮፖሊስ በተባለው በግሪክ አንድ ስፍራ ላይ ቅዱስ ጳውሎስ የጣዖታትን ብዛት አይቶ ተበሳጭቶ ለእግዚአብሔር ቀንቶ አንድ ነገር እንዳደረገም መጽሐፍ ይነግረናል። እና ይህ ሁሉ የሚያሳየን ሀገሪቱ በዛን ጊዜ የነበሩ ሕዝቦች በተለይ ምዕራባውያን የምንለው በዛሬ አባባላችን ማለት ነው፣ የጣዖት አምልኮ በጣም የሰፋበትና የገነነበት ነበር። ከነዛ መካከል አንዱ ዜውስ አለበት፣ ኦሎምፒያ የሚባለው ልጁም አለበትና ይህ ነገር ቀጥሎ ክርስትናም ካለፈ በኋላ እስከ አራተኛው መቶ ክፍለ ዘመን ድረስ ይሄዳል። ቴዎዶሲዮስ አንደኛ ድረስ ይሄዳል። ቴዎዶሲዮስ እንደሚታወቀው ከ379 እስከ 395 ድረስ በሮም empire ላይ ወይም በአጠቃላይ በ Greco Roman Empire ላይ የነበረ ንጉስ ነው። ይህ ታላቅ ንጉስ ቴዎዶሲዮስ the Great ም ይባላል። ዘየዐቢ ቴዎዶሲዮስ እንለዋለን እኛ በአባቶቻችን አጠራር ልማድ። ለክርስትና በጣም ትልቅ መሰረት የጣለና ጥሩ ስራዎችን የሰራ ንጉስ ነው። ምንድነው? በሁለተኛው ዓለም አቀፍ ecumenical council ላይ እንደሚታወቀው መንፈስ ቅዱስ ሕጹጽ ወይም ደግሞ ፍጡር ብሎ የተነሳው መቅዶኒዎስ አለ። ያንን ጉባኤ 150 ዓለም አቀፍ ሊቃውንት ተገናኝተው ጉባኤውን ሲያደርጉ ልክ የመጀመሪያውን የኒቅያውን ጉባኤ ቆስጠንጢኖስ እንደመራው ወይም ተገኝቶ እንደከፈተው ልክ እንደዚሁ ቴዎዶሲዮስ አንደኛ ነበር ይህን ያደረገውና ከዛ በኋላ ክርስትና የሮማ empire ብሔራዊ ሃይማኖት ተደርጎም ስለነበረ በቆስጠንጢኖስ አማካኝነት እንደዚህ አይነት satanic የሆኑ ስርዓቶች እንዲወገዱ ንጉሱም ፈቃደኛም ስለነበረ ይሄ ነገር እንዲቆም አዞ ነበረ። ስለዚህ አሁን እዚህ ጋር ልብ ማለት ያለብን ምንድን ነው? እሱ ያ ሰይጣን ሲመለክበት የነበረው የጣዖት አምልኮ ስርዓቱ ንዴትና ቅንዓት አለበት በክርስትና ላይ ማለት ነው። ይሄ የተደበቀ ቁጭት አለበት፣ እልህ አለበት ማለት ነው በክርስትና ላይ። ስለዚህ ምንድን ነው ከዚህ ንጉስ በኋላ ያ ስርዓት ቆመ። ለረጅም ጊዜ ከቆመ በኋላ በመጨረሻ ላይ በ1896 ላይ የመጀመሪያው የኦሎምፒክ ስፖርት ሲጀመር ምንም እንኳን ላይ ላዩ ስፖርት ለሰላም፣ ስፖርት ለጤንነት፣ ስፖርት ለልማት ቢሆንም ቅሉ በውስጥ ግን ወይም በድብቅ አጀንዳ ግን የቀደሙት የአባቶቻችንና የእናቶቻችንን አማልክት መልሰን በዓለም ላይ ማስመለክ አለብን የሚል ቁጭት ስለነበረባቸው hidden በሆነ way ይሄን ነገር ጀምረውታል እና ያ ነው አሁንም ድረስ እየተገለጠ ያለው። ምንም እንኳን በግልጽ እንደዚህ ነው ባይሉም በተለያየ አይነት dramatic በሆነ way፣ artistic በሆነ way ሊያስተላልፉ የሚፈልጉት ነገር እነዛን የወደቁ መላእክትና ርኩሳን መናፍስት የማስመለክና በትውልዱ ላይ የማስረጽን ስራ ነው የሚሰሩት የሚለውን ነገር በዋናነት ልንገነዘብና ልናውቀው ይገባል የሚለውን ምናልባት እንደ መነሻ ብንመለከተው ደስ ይለኛል።
አሁን እንዳልከው ነው። እንግዲህ መነሻውንም ስያሜውንም የሚያገኘው እንግዲህ ከጣዖት ጋር በተገናኘ ያለ ስያሜን ያገኘው እንግዲህ ለምን ነበር የተመረጠው የሚለው ረጅም ረጅም ታሪኮች እንዳሉት ሆኖ ማለት ነው። እና እንግዲህ ይሄንን መነሻ የያዘው የፓሪስ ኦሎምፒክ በዓለም ላይ ከ3 ቢሊየን በላይ ሰዎች በተለያየ መንገድ ይከታተሉታል ተብሎ ይታሰባል እና በጣም ትልቁ ስፖርት ነው ማለት ያው ከ40 በላይ ስፖርቶችን ሁሉ ይዟል ይላሉ። የአሁኑ 40 እንደሆነ መረጃዎች ይናገራሉ። እንግዲህ የዓለም ሁሉ ዓይን እዛ ላይ ነው ተብሎ ሲባል እንግዲህ በቃ ያ ሰው መቼስ በጣም ብዙ ሰው ያይልኛል ብሎ ሲያስብ የሚያቀርበው ነገር ያለኝ የሚለውን ነገር አይደል የሚያቀርበው? እና አለን ብለው ያቀረቡት ነገር እርኩሰት መሆኑን ስናይ የቀረቡት ነገሮች ውስጥ ያሉትን ነገሮች ጥቂት እናንሳ። ለምሳሌ አንደኛው እንግዲህ mock የተደረገበት ወይም ለማላገጥ ሙከራ የተደረገበት ነገር በእውቁ ሰዓሊ በዳቪንቺ ተስሎ የነበረውን የመጨረሻውን ራት ወይም the Last Supper ብለን የምንለው ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አድርጎታል ብለን symbolic ነው። በጣም ብዙ ትርጉም ነው ያለው በክርስትናውም ብቻም ሳይሆን እንዲሁ በ art ም በሚባለው ልክ በጣም ጥሩ ተደርጎ ተስሏል። የነበረውን ነገር ጥሩ ይገልጻል ምናምን ተብሎ የሚባል ነገር ነው እና እንግዲህ እሱ ላይ መካከል ላይ አንዲት ሴት አድርገዋል። ከዛ በኋላ ግን የተለያየ እነዚህ LGBTQ ብለን የምንላቸው እንደዛ ሆኗል። ከዛ ባሻገር የሆነ ክዳን ሲነሳ ከዛ ውስጥ የወጣ ፂም ያለው ግን ደግሞ እንደ ሴት ምናምን sexual ነገሮቹ እንደ እንትን የሆኑ አይነት ነገር። በነገራችን ላይ ብዙ ሰው አላስተዋለውም፣ ግን አንድ ሰው ከነሱ መካከል እንደዚህ ከተደረደሩት ሰዎች መካከል ወንድ ሆኖ ፓንት አድርጎ even ሀፍረተ ስጋው የሚታይ አለ። ብዙ ሰው እሱን ነገር ያየው አልመሰለኝም። እና በቃ almost ከጎኑ አንዲት ሕፃን ልጅ አለች፣ የ7 ምናልባት የ8 ዓመት ልጅ የምትሆን። ምንድን ነው ሲባል ያው እንግዲህ ልጆች እንዲካተቱ የሚፈልገው ነገር ያው ከልጆች ጋር ትልልቆች ወሲብ ማድረግ የሚባለው ነገር አንደኛው ከዚህ እንቅስቃሴ ጋር በተያያዘ ያለ pedophilia መሰለኝ የሚሉት ካልተሳሳትኩኝ፣ እና እሱን ነገር ማድረግም normal ወደሚባልበት ደረጃ ደርሰዋል እነሱ ጋር፣ እንግዲህ የክፋቱ ጥግ ማለት ነው። እና ይሄንን አይነት ነገር ስናይ ምንድን ነው ሊነግሩን የፈለጉት ነገር?
አዎ እውነት ነው፣ ያስጠይቃል። ምንድን ነው ሊነግሩን የሚፈልጉት ነገር የሚለው ነገር በእርግጥም ሊነግሩን የፈለጉት ነገር እንዳለ ያሳያል። ምንም እንኳን በድምፅ ባይነግሩንም በትዕይንቱ ውስጥ message ኣቸውን አስተላልፈዋል ብዬ አምናለሁ። ምናልባት ምንድን ነው እሱ አሁን currently የተፈጠረውን ነገር ልብ ብለን ካየን ያው ቅድም እንዳልነውም አዲስ ነገር አይደለም። እንደዚህ አይነት ዓለም አቀፍ የሆኑ event ኦች ላይ ድብቅ ዓላማቸውን የማስተዋወቅና ለዓለም የማሳየቱ ነገር ዛሬ የመጣ ነገር አይደለም። ከቀደመው ጊዜ ጀምሮ ሲደረግበት ነበረ። ምናልባት ማንሳት እንችላለን። የከዚህ ቀደሙን የለንደን ኦሎምፒክኑን ማንሳት እንችላለን።
2012።
አዎ፣ 2012፣ እንዲሁም ደግሞ በብራዚሉ ትልቅ የስፖርት I think ካርኒቫል ስርዓት ላይ እዛ ላይ የተፈጠረው ነገር ማየት እንችላለን። የዓለም አይን ሁሉ ወደዛ ነገር ነው ብለው ሲያምኑ እንደነዚህ አይነት የሚፈልጓቸውን አጀንዳዎች የማስረጽና የማሳየት ነገር ይታይባቸዋል። ምክንያቱም እኛ እዛ ውስጥ ገብተን ባናወራውም ቅሉ ወይም ደግሞ እንዲህ ነው ብለን እንኳን የመጨረሻውን judgment ባንሰጥም ጥቂት dot ኦችን አይተን ግን ይሄ ነገር ወዴት እያመራ ነው የሚለውን ነገር መመርመርና ማየት እንችላለን ብዬ አምናለሁ። ምክንያቱም ሁሉን መርምሩ መልካሙንም ያዙ ነው የሚለው መጽሐፉና እንደዚህ አይነት ስርዓቶች ሲፈጸሙ ሊያስተላልፉ ከፈለጉት መካከል ቅድም አንተም እንዳነሳኸው ሕፃናት ባሉበት እንዲሁም ደግሞ አሁን ወቅታዊ የዓለማችን ትኩሳት የሆነውን ይሄ የ homosexuality ወይም የግብረ ሰዶም እንዲሁም ደግሞ ጾታን የመለወጥ transgender የምንለውን ነገር እንደ big issue አድርገው ነው dramatic በሆነ way ያነሱልንና ይህ ነገር ምንም እንኳን ተቀባይነት በዓለም ዘንድ ባይኖረውም ቀስ በቀስ የትውልዱን አእምሮ መሸርሸር፣ ይሄ brain wash ማድረግ፣ ከዛ በኋላ በሚቀጥለው ደግሞ እንደ ሕግ ቢመጣም እንኳን ራሱ አሜን እሰይ አበጀ ብሎ እንድንቀበለው እጃችንን እንድንዘረጋ የሚያደርገን ነገርን ነው እያለማመዱን እያለማመዱን የመጡትና በእርግጥም ይሄ በጣም አጋንንታዊ የሆነ በጣም ርኩሰት በዓለምም ላይ ጥፋትን የሚያመጣ፣ በእውነት ፈጣሪ ጠብቀን እንጂ በጣም በጣም የሚያስፈራና የሚያሰጋ አይነት ነገር ነው። በዋናነት antichrist በሆነ way ወይም ጸረ ክርስቶሳዊ ሆነው ነው ይሄ ነገር የተገለጠው። ቅድም እንዳነሳነው በመግቢያችን ላይ እነዚህ የርኩሳን መናፍስት አምልኮት ስርዓት በክርስትና ላይ ትልቅ ጠላትነት አለው። ለዚህ ነው ሐዋርያውም ቅዱስ ዮሐንስ በራእይ መጽሐፉ ላይ ለሰማይና በውስጧ ለምታድሩ ደስ ይበላችሁ፣ ለምድርና በባህር ውስጥ ላላችሁ ወዮላችሁ፣ ዲያብሎስ ጥቂት ዘመን እንዳለው አውቆ ወድቋልና የሚል ቃል አለና ይህ በክርስትና ላይ በጠላትነት የተነሳው ዲያብሎስ ወይም ታላቁ ሰይጣን፣ ቀደመው እባብ የተባለው ሰይጣን በክርስትና ላይ ከሚያነሳቸው ጦሮች መካከል አንዱ ጸረ ክርስቶሳዊ መንፈሶችን ማስነሳት ነው። ያ ጸረ ክርስቶሳዊ የሆነው መንፈስ ደግሞ ከሚገለጥባቸው ነገሮች አንዱ እንደነዚህ አይነት event ኦችን ጠምዝዞ ለራሱ ዓላማ መጠቀም ነው እና ከነዛ መካከል ምንድን ነው አባቶቻችን ምን ይላሉ? ሌባ ላመሉ ዳቦ ይልሳል ይላሉ አይደል? ልክ እንደዛው የነፍሳት ሌባ የሆነው ዲያብሎስ አስቀድሞ ከዚህ ቀደም በመጽሐፍ ቅዱስ ላይ የምናውቃቸውን ታላላቅ ኃጢአቶች በመጨረሻው ዘመን እንዲፈጸሙ ወይም እንዲደገሙ ያደርጋል። ምናልባት በዚህ በራእይ ዮሐንስ ላይ የአውሬው ሰባቱ ራሶች የሚባሉትን አባቶቻችን ሲተረጉሙ እነዚህ ቀደምት የነበሩ ኃጢአቶች ናቸው ይላሉ። እነዚህ ሰባቱ የአውሬው ራሶች ማለት ነው። ከነዛ መካከል አንዱ homosexuality ወይም ደግሞ ግብረ ሰዶም ነው። እንዲሁም ደግሞ ቅጥለተ አቤል እንለዋለን ወይ ደግሞ የአቤል መገደል ነው። ወንድም በወንድሙ ላይ ተነስቶ፣ ወዳጅ በወዳጁ ላይ ተነስቶ፣ ህዝብ በህዝብ ላይ ተነስቶ የምንገዳደለው መገዳደል፣ የነፍስ መጠፋፋት፣ ደም ማፍሰስ የሚባለው ነገር ነው። ሌሎችም የተዘረዘሩ ጉዳዮች አሉ። በዋናነት እዚህ የፓሪሱ ኦሎምፒክ opening ceremony ላይ የምንመለከተው እስቲ ሁለቱን ነገሮች እናንሳ። አንደኛው ምንድን ነው? የግብረ ሰዶም ስራ ነው። ምናልባት አንዳንድ ሰዎች ለማመቻቸት ሄደው የተመሳሳይ ጾታ ጋብቻ ይሉታል። በእርግጥ ድርጊቱን ካየነው እንደዛ ሊባል ይችላል። ያ ግን እንደውም ለነሱ ትንሽ ለዘብ ያለ ቃል ይመስለኛል። ቁርጥ ባለ መልኩ ግብረ ሰዶም ነው። ይሄ የሰዶማውያን የኃጢአት መገለጫ ነው እና አጸያፊ የኃጢአት መገለጫ ነው። ይሄን ብናነሳ በመጽሐፍ ቅዱስ ላይ ትልቅ የእግዚአብሔርን ቁጣና መዓት የሚያመጣ ነው። ስለዚህ እግዚአብሔር እንደው በምሕረቱ ዓይን ካላየን በስተቀር በዓለማችን ላይ ሊመጣ የሚችለው መዓትና ቁጣ በጣም ከባድ ነው ማለት ነው። በጣም ከባድ ነው። ያም እንኳን ባይመጣ ራሱ በዚህ ህይወት ውስጥ ራሱ መኖር በራሱ ቁጣ ነው፣ ፍርድ ነው። ህይወቱ ራሱ ህይወት አያሰኝም። ምክንያቱም ከእግዚአብሔር ተለይቶ ንጽህናውን ቅድስናውን ሰው አጉድሎ የሚኖረው ኑሮ በራሱ ህይወት ወይም ኑሮ ሊባል አይችልም። ስለዚህ ይሄ ግብረ ሰዶም በራሱ በጣም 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 የሚያሳዝን፣ ምናልባት እኛ በውስጡ የሌለን ሰዎች ብለን የምናስብ ሰዎች ለእነዚህ ሰዎች አዎ ልናዝን ይገባል፣ አዎ እናዝናለን። የምናዝነው ግን ባይሆን ከዚህ ህይወት ውስጥ እንዲወጡ ፈጣሪ እንዲረዳቸው በማዘን በመጸለይ ሊሆን ይገባል እንጂ በምንም ታምር እነሱ እንደሚሉት አመቻችተን የማህበረሰባችን፣ የህብረተሰባችን፣ የሀገራችን፣ የህይወታችን አንድ አካል አድርገን እንያዛቸው ማለት አይቻልም። ይህ ከሆነ ከአህያ የዋለች ጊደር ነው የሚሆንብንና ያ ደግሞ መጨረሻው ፍጻሜው ጥፋት ነው። እነሱም ጠፍተው እኛንም ያጠፉናል፣ እኛም ደግሞ እንጠፋለን። ተያይዞ መጥፋት ነው። እውር እውርን ቢመራው ይላል እኮ መጽሐፍም አይደለ? ስለዚህ ምንድነው እሱ እነሱ ግን ይህንን ነገር እንደ ህጋዊነት ተፈጥሯዊ እንደሆነ ቢለመድ ምንም አይነት ጉዳትና ጥፋት እንደሌለው ነገር በዓለም ላይ promote ማድረግ ነው የፈለጉት እንጂ እኮ በየዕለቱ እኮ በየሚዲያቸው የሚያስተላልፉት ነገር ነው። ግን ይሄንኛውን ለተቀረው ዓለም ደግሞ ማስተዋወቅ ማሳየት የሚለውን ነገር ነው የያዙትና ይህ በእውነት በጣም አጸያፊ የሆነ ግብረ ነው ማለት ነው፣ ግብረ ሰዶም። እዛ ጋር ምናልባት picture ኡ ላይ ካየን ህፃናትም ሁላ አሉ፣ ህፃናት አሉና ለህፃናት እንደ ህጋዊነት
ልክ ነው እያሏቸው
ልክ ነው፣ ትክክል ነው፣ ይሄን ነገር ከወዲሁ ልመዱት፣ እወቁት፣ ተማሩት እያሉ እያስተማሩልን ነው ማለት ነው። ስለዚህ አሁን እኛ በጣም ልንጠነቀቅ ይገባል። ልጆቻችንን ትምህርት ቤት ስንልክ የሚማሩት ትምህርት ምንድን ነው? ስርዓተ ትምህርቱ ምን ይመስላል? የሚያስተምሩት መምህራን ምንድን ነው የሚያስተምሩት? በራሱ ትምህርት ልጆቻችንን ትምህርት ቤት ስለላክን ብቻ አይደለም፣ ተምረው የሚመጡት ነገር ምንድን ነው? የሚያነቡት መጽሐፍ፣ የሚጠቀሙት social media ምንን የተመለከተ ነው? ምክንያቱም እነዚህ ነገሮች በሙሉ ተቃኝተዋል በነዛ ሰዎች። ስለዚህ pure የሆነውን ወይም ትክክለኛ የሆነውን ትምህርት አግኝተው ሰው እንዲሆኑ መጽሐፍ ውስጥ ምንድን ነው የሚለው? ልጄ ሆይ ሰው ሁን አይደለም የሚለው። ስለዚህ ልጆቻችን ሰው እንዲሆኑ እንጂ መቼስ ጦጣና ዝንጀሮ እንዲሆኑ አይደለም የምንፈልገው እና እነሱ ግን ይሄን ነገር ተጠቅመውበት አይምሯችንን በርዘውት ወደማይሆን አቅጣጫ ሊመሩን ይፈልጋሉ። እዛ picture ላይ ደግሞ አንደኛው የታየው ነገር ምንድን ነው? እሱ አንዲት ሴት አንገቷ ተቆርጦ
አንገቷ ተቆርጦ
አንገቷን በእጇ ይዛ እየዘፈነች ይታያል።
We need freedom፣ ነፃነት እንፈልጋለን።
ነፃነት፣ በነገራችን ላይ ነፃነት ሲባል ራሱ ነፃ መሆን በራሱ ምን ማለት ነው? ከምንስ ነው ነፃ ምን ሆነው? ነፃነትስ እስከ ምን ጥግ ድረስ ነው? አዎ፣ እንደ ሃይማኖታችን ወይም እንደ መጽሐፍ ቅዱስ አስተምህሮ እኮ የሰው ልጅ ነፃ የሆነ ፍጡር ነው። ከሌሎች ፍጥረታት በሙሉ ተለይቶ ነፃ የሆነ ፍጥረት ነው። ግን ነፃነቱ ግን ገደብ ያለው ነፃነት ነው። ነፃነቱ ገደብ ያለው ነፃነት ነው። ፍጹም የሆነ ነፃነት ያለው ፈጣሪ ብቻ ነው። እኛ ግን በፈጣሪ ላይ ጥገኛ መሆናችን በራሱ ነፃ መሆናችንን ያሳየናል። ግን ነፃ እንውጣ ስንል ራሱ ከምንድን ነው ነፃ የምንወጣው? ነፃ እንውጣ እያልን ሄደን ሄደን የምንሄደው ወደ ገደል ከሆነ ምኑ ነፃነት? በደም የተገዛ ባርነት የሚል አንድ ያነበብኩት መጽሐፍ አለና ምንድን ነው እሱ? በጣም ደስ ስላለኝ ነው ርዕሱን የምጠቀመው። ለነፃነት ታግለው ታግለው እድሜ ልካቸውን ባሪያ የሆኑ ሰዎች አሉ።
የነፃነታቸው
ለነፃነታቸው ታግለው ታግለው ደማቸውን ገብረው ብዙዎች ሞተው አልቀው በኋላ ግን ባሪያ ሆነው ለብዙ ዓመት የተገዙ ሰዎች አሉና ነፃ እንውጣ ስንል ራሱ በራሱ ከምንድን ነው ነፃ የምንወጣው? ማንስ ነው ነፃ የሚያወጣን? ወዴትስ ነው ነፃ ከወጣን በኋላ የምንጓዘው የምንሄደው የሚለው ነገር መጠየቅ መቻል አለብን እንጂ እንደ ጋሪ ፈረስ እንዲሁ ዝም ብለን በአንድ አቅጣጫ ብቻ መሄድ የለብንም። ሁሉን ነገሮች በየአቅጣጫው ዞር ዞር ብለን ማየትና መመልከት መቻል አለብን። ምናልባት ከአዘጋጆቹ መካከል ሲወራም እንደሰማኸው እነዚህን ማህበረሰብ አካላት የማጠጋጋት፣ የማቀፍ፣ ያለማግለል ሲባል እናያለን። እውነት ነው። እኛ ግብረ ሰዶምን አገለልን እንጂ ሰዎቹን አይደለም። ኃጢአታቸውን አወገዝን እንጂ ሰዎቹን አይደለም። ያ ምን ማለት ነው? እግዚአብሔር እነዚህን ሰዎች ይወዳቸዋል፣ ምንም ጥርጥር የለውም። ይወዳቸዋል፣ ያከብራቸዋል፣ ያፈቅራቸዋል። Even የሞተላቸውም ለነሱ ነው። ለነሱ ለእኛም ለነሱም ነው እንጂ ለእኛ ብቻ አይደለም። ለዓለም ሁሉ ነው የሞተው እግዚአብሔርም ሲሞት። ግን ከነ ኃጢአቴ ከእግዚአብሔር ጋር ልኑር፣ ከነ በደሌ ከእግዚአብሔር ጋር ልኑር፣ ጨለማንና ብርሃንን አንድ ቤት ውስጥ ላኑራቸው ማለት ግን አይቻልም። ብርሃን በበራ ጊዜ ጨለማ ይጠፋል። ልክ እንደዛው እውነተኛው የዓለም ብርሃን የሆነው ክርስቶስ ሲበራ፣ ወንጌል ሲበራ፣ ይህ ነገር ኃጢአት መሆኑ፣ ክፋት መሆኑ፣ በደል መሆኑ፣ እርኩሰት መሆኑ ሲገለጥ የዛን ጊዜ ሰዎች ተጸጽተው ንስሐ ገብተው ሊመለሱ ይገባል እንጂ እግዚአብሔርንም ይዤ ኃጢአትንም ይዤ መዝለቅ አለብኝ የሚባል ነገር ሊሆን አይገባም። ምናልባት ግልጽ እንዲሆንልኝ አንድ ነገር ባነሳ ደስ ይለኛል። አንድ ሰው ገነት መግባት ትፈልጋለህ ወይንስ አሜሪካ መሄድ ትፈልጋለህ ሲባል አሰበ። ወደ ገነት መግባት ይፈልጋል፣ ወደ አሜሪካ መሄድ ይፈልጋል። ያለው አማራጭ ሁለቱም አይቅርብኝ አለና በአሜሪካ በኩል ወደ ገነት ውሰዱኝ አለ ይባላል። እና ኃጢአትንም አልተውም እግዚአብሔርንም ደግሞ አልተውም የሚባል ነገር አይሰራም። በቃ ክርስትና መለየት ነው። ከኃጢአት፣ ከበደል፣ ከርኩሰት፣ ከክፋት፣ ከጨለማው አሰራር መለየት ነው። ተለይቶ ለእግዚአብሔር ማደር ነው። በጠበበው ደጅ ግቡ አይደለም ያለው ጌታችንም ሲናገረን። ስለዚህ ይህ ነገር በጣም የሚያሳስብና የሚያሳዝን ነገር ነው። ስለዚህ ግብረ ሰዶማዊነትን በይፋ ለዓለም የሰበኩበት ነገር ነው። እነሱም ቅድም እንዳልከው በግልጽ ተናግረውታል። ዓላማችንን አሳክተናል ብለዋል። አሳክተናል፣ አሳይተናል። Already ተላልፏል ማለት ነው። በአእምሯችን ውስጥ የጨመሩት ወይም የከተቱብን ነገር አለ። ሊያስተላልፉ የሚፈልጉትን ነገር አስተላልፈዋል። Already በቃ mission ኣቸውን ጨርሰዋል። ልክ እንደዛው ህፃናትንም እንዲሁ ማለማመድ ነው ፍላጎታቸው ማለት ነው። ከዚህ በኋላም ያቺ ቅድም ምናልባት ያነሳናት አንገቷ የተቆረጠች ሴት አንዳንድ ሰዎች እንደ ማፌዝ፣ ምናልባት በመጽሐፍ ቅዱስ ላይም እንደምናውቀው ቅዱስ ዮሐንስ መጥምቅ በእንዲህ አይነት መልኩ ነው በሰማዕትነት ያረፈውና ከእሱ ጋር ማገናኝተው በቅዱስ ዮሐንስ መጥምቅ ላይ የማሾፍ ነው ብለውታል። ስለዚህ በዚህ የ2024ቱ የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ የታየው በጣም ጸያፍና እርኩሰት የተሞላበት ተግባር ህፃናትን ሁሉ የተመለከተ ሆኖ ሳለ ሊያስተላልፉ የፈለጉት ነገር ምንድን ነው? እሱ በሚቀጥለው ትውልድ ላይ መቼስ ህፃናት ሀገር ተረካቢዎች ናቸው አይደለም? ስለዚህ እነዚህ ህፃናት ከዚህ እድሜያቸው ጀምሮ አይምሯቸው እየተበረዘ፣ እየተከለሰ ወይም ደግሞ እየታጠበ በዚህ ነገር ካደጉ ነገ no ብለው የመቃወም አቅም የላቸውም። ስለዚህ ያለው አማራጭ ምንድን ነው? እሱ ከልጅነት ጀምሮ ይሄን ነገር ማስተማር፣ ማሰልጠን፣ ማሳየት፣ እንዲለምዱት ማድረግ የሚለውን ነገር በእነሱም ዘንድ ስላለ በፎቶ ላይ ወይም በስዕሉ ላይ ከተመለከት ህፃናት ሁላ አንዲት ህፃን ልጅ ሁላ ትታያለች። እና already ይሄን ነገር በህፃናት ላይ ማስረጽ፣ አይምሯቸውን መበረዝ በትምህርት ስርዓታቸው ላይ already በ western ኡ ዓለም ይሄ ነገር የተለመደ ሆኗል።
ወንድ አለ፣ ሴት አለ፣ ሶስተኛ ደግሞ ጾታ አለ እና ክፍት ሁላ ይደረጋል ሲባል እንሰማለን። እናትና አባት የልጆቻቸውን ጾታ መወሰን ሁላ አይችሉም። እንደዛ ከሆነ ፍርድ ቤት ይቆማሉ፣ ይከሰሳሉ ሲባልም ይታያል። እና ልጁ ካደገ በኋላ ወይ ልጅቷ ካደገች በኋላ ጾታቸውን ይመርጣሉ። ይሄ ማለት እንግዲህ ቀጥታ የተፈጥሮ ጠላት ሆኖ መቆም ነው። በተፈጥሮ እንደምናውቀው ወንድና ሴት ነው። ከዚህ ውጭ ሌላ ጾታ የለም። በአጠቃላይ እንኳን በሰው ይቅርና በእንስሳው ዓለም እንኳን ብንመለከት ይሄ ነው ያለው። ግን የሰው ልጅ ክፋት በጣም እያየለ እየጨመረ በመጣ ቁጥር ጸረ አምላክ፣ ጸረ ፈጣሪ እየሆነ demonic የሆነ እይታና አስተሳሰብ ባለ ቁጥር ወደዛ የማዘንበሉ ነገር ይታያል። ስለዚህ እነዚህ ሰዎች ዓላማቸው ሕፃናትን ከወዲሁ ማሰልጠንና ወደዚህ አይነት ነገር ማምጣት ነው። እነሱ በዚህን ያህል መጠን ክፋት ሕፃናት ላይ በሰሩ ቁጥር እኛ ደግሞ ነቅተን ትውልዱን ማንቃት፣ ማስተማር፣ እንዲያስተውልና ራሱን እንዲጠብቅ ከእንደነዚህ አይነት ነገር እንዲያቅብ ማስተማር፣ ማሳወቅ፣ መጽሐፍ መጻፍ፣ በተለያየ አጋጣሚ ማስታወስ መቻል አለብን ብዬ አምናለሁ። ካለበለዛ የነገዋ ኢትዮጵያ፣ የነገው ትውልድ የሚለው ነገር በትልቅ ጥያቄ ምልክት ውስጥ ይወድቃል ማለት ነው። ህፃናት በሌሉበት ደግሞ ይባላል አይደል? በአባባላችን እንኳን ህፃናት የዛሬ አበባዎች የነገ ፍሬዎች ይባላል። ፍሬው ከወዲሁ ከተጨናገፈ የነገዋ ኢትዮጵያ ምን አይነት ኢትዮጵያ ትሆናለች? ህፃናት የሌሉባት ኢትዮጵያ፣ ህፃናት የተስፋ ምልክቶች ናቸው። ነገ አድገው ተመንድገው ተምረው አውቀው ትልቅ ሰው የሚሆኑት ህፃናት ናቸው። እነሱን ከወዲሁ በእንደዚህ አይነት እርኩሰት ሰንሰለት ጠልፈው ካስቀሩብን ሀገራችን even እንደ ሃይማኖት እንኳን ብንመለከተው እንኳን እንደ ክርስትና እንኳን ብንመለከተው እንደ ህፃናት ሁኑ ነው የተባልነው። ህፃናት ጥሩ አርአያ ምሳሌዎች ናቸው። እነዚህ ንጹሐን የሆኑ ህፃናትን ከወዲሁ ካበላሹብን ነገ ምን እንሆናለን? የወላጅስ ተስፋው ምንድን ነው? የሀገርስ ተስፋው ምንድን ነው የሚለው ነገር በትልቁ ያሳስባልና በጣም ትልቅ ስራ ይጠብቀናል። ላንተኛ፣ ልንነቃ፣ ልንሰራ ይገባል ብዬ አምናለሁ እኔ በራሴ። በአጠቃላይ የነበረው የ opening ceremony እንትን ከሞላ በጎደል ይህን ቢመስልም ብቻ ከባድ ነው።
ያው እንግዲህ አንደኛ የተሳለቁበት ነገር እንግዲህ የጌታ እራት ብለን ወይም የመጨረሻው እራት ተብሎ የሚታወቀው ነገር ላይ ነው እና እንግዲህ ትልቁ ዓላማቸውም ትልቅ ስፍራ የሚሰጣቸውን ነገሮች በማዋረድ እዛ ላይ ትልቅነትን መገንባት የሚል ሀሳብ አላቸው። እንግዲህ ብዙ ጊዜ እንደነዚህ አይነት ነገሮች ተደጋጋሚ ሲደረጉ እናያለን እና ይሄንን ነገር ስንመለከት እንደው ምንም ካልመሰለን ጥያቄ ማንሳት አለብን ይመስለኛል። አይደል? እንዴት ነው ያየነው ይሄንን ነገር ምናምን ብለን ማለት ነው። እና እንግዲህ በታሪክ ውስጥ የዳቪንቺ የሳለው ስዕል እንደሆነ ይታወቃል። ጌታችን ኢየሱስ ክርስቶስና 12ቱን ደቀ መዛሙርት ምሳሌ አድርጎ ማለት ነው። እና እንግዲህ እሱ የሚሰጠን ትርጉም ትልቅ ነው አይደል? ለክርስትናው ያለው ትርጉም በተምሳሌታዊ መንገድ ስጋውን መቆረሱን ደሙ መፍሰሱን የነገረን ትልቅ ትልቅ ነገር ነው እና እሱ ላይ ነው እንግዲህ ማላገጥ የፈለግኩት።
አዎ በትክክል። ምናልባት አሁን እንዲህ ስትል አንድ ነገር አስታወስከኝ። ውሻ የሚጮኸው የማያውቀው ሰው ሲመጣ ነው ይባላል። የሚያውቀው ሰው ከሆነ already በቃ የሚያውቀው ነው፣ አይጮህም። ልክ እንደዛው ይሄ ነገር እንደ ሃይማኖትም እንደ ማህበረሰብም ባዕዳችን ስለሆነ፣ የማናውቀው ነገር ስለሆነ፣ አዲስ ነገር ስለሆነ ነው አሁንም ባለን አቅም እየጮህን ያለ ነው፣ ገና መጮህም ያለብን። ስለዚህ ምንድነው እነዚህ ሰዎች ቅድም እንዳልነው በክርስትና ላይ ያላቸውን ጠላትነት ወይም ደግሞ ንዴትና ቁጭት በእንዲህ አይነት መልኩ ነው እንዲገለጥ እያደረጉ ያሉት። ስለዚህ ጸረ ክርስቶሳውያን፣ ጸረ ክርስትና፣ ጸረ ሃይማኖት መሆናቸውን ለማሳየት ከተጠቀሙበት ነገር አንዱ ቅድም እንዳልከው የዳቪንቼ ስዕል የሆነውን፣ በእርግጥ እሱ ይሄንን ሳለው ቢባልም ከጥንት የክርስትና ታሪክ ስንመለከት በካታኮምብ ወይም ደግሞ በዘመነ ሰማዕታት ጊዜ በተለያዩ ዋሻዎች ውስጥ እንደዚህ አይነት ቅዱሳት ስዕላት ነበሩና ከነዛ መካከል አንዱ የመጨረሻውን ራት፣ the Last Supper፣ በእኛ ቤተክርስቲያን ደግሞ የቅዱስ ቁርባን ስዕል የምንለው፣ ያው ቅዱስ ቁርባንን የሚያሳየውም ስዕል ሆነ ማንኛውም ስዕል እንደ ቤተክርስቲያን አስተምህሮ symbolic የሆነ representation ያላቸው ናቸውና ስለዚህ ይህን representation፣ ይሄ የውክልና ነገር እነሱ መበረዝ የፈለጉት ከሁለት አቅጣጫ ነው። አንደኛ ስዕሉ እንግዲህ እንደምታውቀው በዓለም አቀፍ ደረጃ በግብረ ሰዶማዊነት እንትን ይቃኙታል፣ በራሳቸው ልክ ቀደው ይሰፉታል። በሌላ በኩል ደግሞ extreme የሆነው ይሄ ጽንፍ የረገጠውን ፌሚኒዝም የሚያቀነቅኑ ሰዎች ሃይማኖት ወይም ክርስትና በራሱ የወንዶች የበላይነትን የሚሰብክ ነው፣ ስለዚህ የሴትነት መብት በትክክል አልተነገረም፣ በሃይማኖቱ ውስጥ አልተረጋገጠም ብለው እናምናለን ስለሚሉ ራሳቸውን በሐዋርያቱ ቦታ ሴቶች አስቀምጠው even በቅርብ እንኳን ብዙ መነጋገሪያ የሆነችው ማዶናም ሆነ ሌሎች አርቲስቶች፣ ሴት አርቲስቶች ራሳቸውን በክርስቶስ ቦታ ይመስለኛል የጄዚ ባለቤት ማን ነበር ስሟ? ምናልባት ቢዮንሴ። አዎ፣ ከዚህ ቀደም ብዙ መነጋገሪያ ነበረ። ራሷን በክርስቶስ ቦታ አስቀምጣ እንዲሁም ደግሞ ሌሎች ሴቶችን ልክ በሐዋርያት ቦታ በቀኝና በግራ አስቀምጣ ልክ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 14 ላይ እነሆ እኔ መኖሪያዬን በከዋክብት መካከል አደርጋለሁ በልዑልም እመሰላለሁ እንዳለው ዲያብሎስ ማለት ነው። ራሳቸውን በክርስቶስ ቦታ አስቀምጠው መመለክን የሚሹበትና የሚፈልጉበትን ስርዓት ነው ሲያሳዩን የነበረውና ይህ በራሱ በጣም የሚያስደነግጥ ነገር ነው። በጣም የሚያሳፍርና የሚያስደነግጥ ነገር ነው። ይህንን ነው በትውልዱ ላይ መዝራትም ማስተላለፍም ማሳየትም የፈለጉት። ለምን ከተባለ ምናልባት በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 30 ባለው የወንጌል ክፍል እንደሚነግረን እንካችሁ ብሉ፣ ይህ ስጋዬ ነው ለዓለም ሁሉ የሚቆረስ፣ እንካችሁ ጠጡ፣ ይህ ጽዋ ለዓለም ሁሉ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው ብሎ ጌታችን ለስርየተ ኃጢአት የሰጠንን ስጋውንና ደሙን እንዲሁም ደግሞ ለዘላለማዊ ሕይወት ከእርሱ ጋር አንድ ለመሆን የሰጠንን ስጋውና ደሙን የማቃለል፣ በሱ ላይ የማፌዝ፣ የመቀለድ ነገር ነው ሲታይ የነበረው። ይህ ደግሞ በትክክለኝነት የክርስቶስ ተቃዋሚው አይነት መንፈስ ነው ቅዱስ ዮሐንስ በመልእክቱም እንደነገረን። ነገር ግን ደግሞ በገላትያ መልእክቱ ምዕራፍ 6 ቁጥር 7 ሐዋርያው ቅዱስ ጳውሎስ አትሳቱ፣ እግዚአብሔር አይሾፍበትም አይቀለድበትምና አይዛትበትምና ይላልና በትክክል ግን እነሱ purposely ይሄን ነገር ለማስተላለፍ ፈልገው ነው ይሄን ነገር እያደረጉ የነበረው። በእርግጥ በማወቅም ይሁን ባለማወቅ ላደረጉት ነገር እግዚአብሔር ይቅር ይበላቸው ነው እንግዲህ የኛ ምላሽ ሊሆን የሚገባው። የሚችለውም ይሄንን ነው። በአቅማችን ልክ ልንጸልይላቸው፣ በእውነት ጥፋታቸውን አንፈልግም። ተጸጽተው ተመልሰው ንስሐ ገብተው ወደ ሕሊናቸው ተመልሰው በትክክለኛ የተፈጥሮ ማንነት ሰብዕናቸው ላይ እንዲኖሩ ምኞቴ ነው።
እውነት ነው። መቼስ እንደነዚህ አይነት ነገሮች ሲሆኑ ቀጣዩን ነገር ነው እንድናስብ የሚያደርገን። እንግዲህ እንደምታስታውሰው 2012 ላይ ከለንደን ኦሎምፒክ የመክፈቻ ስርዓቱ ላይ የታየው ነገርን ተከትሎ እንግዲህ በጣም በርካታ የሆስፒታል አልጋዎች፣ ከዛ አንድ መርፌ የያዘ የማይታይ ሰው ተደርጎ ከዛ በኋላ ሌሎቹ ሲሮጡ ነገር ታይቶ ነበር። ከዛ እና 2019 ላይ እንግዲህ የ pandemic ኩ ጉዳይ መጣ እና 2012 ላይ ያን ያህል ትልቅ መርፌ ይዞ በየሆስፒታሉ ሲያሯሩጥ የነበረው ነገር ምን ነበረ እንድንል ያደርገናል። ከዛ ባሻገር አሁን ደግሞ ከሞት ጋራ በጣም ያው ነፃነት ፈለግ ደም ምናምን አንገት መቁረጥ ምናምን የሚባሉት ነገሮች symbolically ሊነግሩን የፈለጉት ነገር አለ ወይ እንድንል ደግሞ የሚያደርገን ነው። እና ምክንያቱም እንግዲህ ባለፉት ሰሞናትም ሲነሳ ነበር ሲምፕሰን ስለሚባለው ፊልም እና ከአሜሪካ ፕሬዚዳንታዊ ምርጫ ጋር ምናምን ተያይዞ ከትራምፕ ጋራም እንዲሁ የተነሱ ጉዳዮች ነበሩ ምናምን። እና እንደነዚህ አይነት ነገሮች እንግዲህ ማድረግ የሚፈልጉትን ነገር በፊልም መንገድ ለእነሱ አዲሳቸው አይደለም። በጣም በተደጋጋሚ ብዙ ነገር አስቀድመው ይነግሩንና ከዛ ያረጉታል። አሁን ከ AI ጋር ተያይዞ ያለው ነገር ምናምን ከዚህ በፊት ብዙ እንትኖች ላይ የምናያቸው ነበሩ። ፊልሞቻቸው ላይ super human የሆነ ሰዎችን ትንሽ በአእምሮ በልህቀት ምናምን የሚበልጣቸው መጥቶ ከዛ ሰዎችን ሲያስተዳድር ጉዳችን ሲሉ ማለት ነው። እና አሁን እንደነዚህ አይነት ነገሮች ምንድን ነው prediction ኑ፣ ምንድን ነው የታሰበው ብለን እንድንጠረጥር ያደርገናል። ያው ትናንትናን ስናይ ነገን ለማሰብ ስለሚረዳ ማለት ነው። እና በቀጣይ የሚሆኑ ነገሮች ምን እንደሆኑ እርግጠኛ አይደለንም። ግን ጊዜያችን ወደ መሟጠጫውም አይደል ያለ ነው እና እንዴት እንኖር በሱን ጠቅልል።
በጣም ጥሩ። ምንድን ነው፣ ትላንትናን በትክክል በተገቢ ሁኔታ ያየ ሰው ነገን ተስፋ ያደርጋል፣ ወይም ደግሞ ነገን በተገቢ ሁኔታ አንጽሮ ነገ ይሄ ሊሆን ይችላል ብሎ ተመልክቶ ራስን ለነገ ብቁ ማድረግ ይችላል ብዬ አምናለሁ። እና ቅድም እንዳልከው በ2012 በለንደን ስፖርት ወይም ኦሎምፒክ ስፖርት ላይ የተደረገውን ነገር ስናይ event ኡ እንዳለ ሆኖ ሊያሳዩን ወይም ደግሞ እዛ ጋ ሊያስተምሩን የሚፈልጉትን፣ ሊያስተላልፉ የሚፈልጉትን ነገር ካሳዩ በኋላ በዓለማችን ላይ ምን ተፈጠረ ብለን እንጠይቃለን። እንግዲህ እንደሚታወቀው ለንደን ኦሎምፒክ 2012 ያ ነገር ከታየ በኋላ ከጥቂት ዓመታት በኋላ በ2019 ይመስለኛል የዓለም አቀፋዊው የኮሮና ቫይረስ ወረርሽኝ መጣ። እንዲሁም ደግሞ ከዛ በኋላም ደግሞ የራሽያና የዩክሬን ጦርነት አለ። Even አሁን እንኳን ያለው የእስራኤልና የጋዛ ጦርነት አለ። እና ይሄ ብቻ አይደለም። ምናልባት እኛ ያልሰማናቸውም ያላየናቸውም በዓለም ላይ የተፈጸሙ ነገሮች በብዛት ሊኖሩ ይችላሉ። በአጠቃላይ ምንድን ነው እሱ እነዚህ ሰዎች ከጀርባ ሆነው ይሄን ነገር የሚመሩ ሰዎች የሆነ ሊያደርጉ የሚፈልጉትን ነገር በሆነ event በሆነ ceremony አስታከው ነው ዓላማቸውን ለዓለም ሊያሳውቁ የሚችሉት። ጅብን ሲጠጉ ነው ጅብን ሲወጉ በአህያ ይጠጉ እንደሚባለው ምናልባት በወደፊቱ ዓለም ላይ ወይም በሚቀጥለው ዓለም ላይ ሊያደርጉ የሚፈልጉትን ነገር ነው በእንደዚህ አይነት በኩል ሊያስተዋውቁን ወይ ደግሞ አዲሳችን እንዳይሆን እንድንለምደው፣ እንድንዘጋጅ፣ ለዛ ነገር አይምሯችን ዝግጁ እንዲሆን እያደረጉን ያሉትና እውነት ነው ያሳስባል። አሁን እየታየ ባለው የ opening ceremony ላይ ካየነው ነገር አንጻር predict ልናደርግ እንችላለን። ምናልባት exactly ወይም ፍጹም በሆነ ሁኔታ ላይ እንዲህ ነው ብለን እንኳን መናገር ባንችልም ምናልባት እንደዛ ብሎ ለመናገር ወይ እነሱን መሆን ይጠይቃል ወይ እግዚአብሔርን መሆን ይጠይቃል። ባይሆን እኛ ካለው ነገሮች አንጻር ተመልክተን ይሄ ሊሆን ይችላል፣ ስለዚህ ከዚህ ከዚህ አንጻር ብለን ልንናገር እንችላለን። እና እውነት ነው ያስፈራል፣ እውነት ነው ያሰጋል። ነገር ግን ደግሞ ይሄ እንዳለ ሆኖ ደግሞ ህብረተሰብን ወይም ማህበረሰብን በተሳሳተ መንገድ mislead ማድረግ አለብን ብዬ አላምንም። ባይሆን ተገቢውን ነገር መርምረን፣ አይተን፣ ፈትሸን፣ አጥንተን፣ አንብበን፣ አጣርተን ይሄ ይሄ ነውና ከዚህ ነገር ተቆጠቡ፣ ታቀቡ ብሎ ማስተማር ቢገባ፣ ምክንያቱም ህዝብን ማስደንገጥና በማይሆን መንገድ መምራት ተገቢ ስላልሆነ ማለት ነው። እና social media ውንም ስንቃኘው በራሱ በተገቢ ሁኔታ ነው መሄድ ያለበት ብዬ ስለማምን ነው። በአጠቃላይ ግን ራሳችንን እንዴት ከእንደዚህ አይነት ነገር እናቅባለን ለሚለው ነገር በመጀመሪያ በእኛና በፈጣሪያችን መካከል ያለውን ግንኙነት በጣም በማጠንከር ነው። ያለን ተስፋ ያለን አምባ ፈጣሪያችን ስለሆነ፣ ሃይማኖታችን ስለሆነ በቤተ እምነታችን ጸንተን፣ ባለንበት መንፈሳዊ ሕይወት ጸንተን ከእንደዚህ አይነት ነገር ራሳችን ማቀብ መቻል አለብን። ሌላው ደግሞ ዓለም እንዴት ዋለች እንዴት አደረች የሚለው ነገር ማየት መመልከት። ምናልባት እኛ ጥሩ ጥሩ ነገር ልንመኝ እንችላለን። ዓለም ግን በጥሩ ነገር ብቻ አይደለም ስትቃኝ የምትኖረው። ገንዘቡን የያዘ ቅኝቱን ይወስነዋል እንደሚባለው በዓለም ላይ ተጽዕኖ የሚፈጥሩት አካላት ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ መንግስታዊ ተቋማት ሊሆኑ ይችላሉ። ምን ተደረገ በዓለም ላይ የሚለውን ነገር ስንቃኝ፣ አሃ እንደዚህ እየተደረገ ነው፣ okay እንደዚህ ከሆነ እኔስ እንዴት ነው ራሴን ላድን የምችለው፣ ለሌላዎችም የመዳናቸው ምክንያት ልሆን የምችለው እንዴት ነው የሚለውን ነገር ልናመጣ የምንችለው ራሳችንን በአግባቡ ስንጠብቅና ዓለምን ስንቃኝ ነው ብዬ አምናለሁ። ከዛ በተረፈ ደግሞ ቅድም እንዳልነው በቃ ድምፃችንን በማሰማት፣ በመወያየት፣ በመነጋገር የሰማነውን ያየነውን ጥሩንና ተገቢውን ነገር ለወጣቶች share በማድረግ እንዲህ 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 ስለሆነ ወዳጅ ራስን ጠብቅ፣ ታናናሽ ወንድሞቻችንን እህቶቻችንን በመምከር እንደዛ በማድረግ ብቻ በብዙ አይነት መልኩ ልንቃኝ ይገባል ብዬ አምናለሁ። እንደዛ ሲሆን ወደ ቀደመው የተፈጥሯዊ የስብዕና ክብራችን እንመለሳለን፣ ዘመኑንም እናያለን፣ እንረዳለን እና ይሄን ማድረግ አለብን ብዬ አምናለሁ።
በጣም መልካም መልእክት ነው የተላለፈው። በጣም ነው የማመሰግነው። ይሁን ሙሉ ስለነበረን ጊዜ ክብረት ይስጥልኝ። በሌሎች ሀሳቦች ደግሞ ወደፊት እንድንገናኝ ተስፋ አረጋለሁኝ። እግዚአብሔር ያክብርልኝ።
እሺ፣ እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ክቡራን ተመልካቾቻችን ሀሳቦቻችን እነዚህ ነበሩ። መጨረሻ የተላለፈው መልእክት ለሁላችን ነው። የያዝነውን ጠበቅ አድርጎ መያዝ ጊዜውን ለመሻገር አይነተኛ ነገር ነው ተባብለናል። እንግዲህ ከክፉ ሁሉ ይጠብቃችሁ። በሌላ ፕሮግራም እንገናኛለን። እስከዛው ሰላም።
የምስራች! በአዲስ የአከፋፈል አማራጭ መጥተናል። በኢትዮጵያ ብርና በምንዛሬ እንደየምርጫው በውብ መንደራችን አፓርትመንቶችና ሱቆችን ይግዙ። በመሃል ከተማ ወዳጅነት ፓርክ ፊት ለፊት በ36 ሺህ ካሬ ላይ ያረፈው ውብ መንደር 60% የተገነባ ሲሆን በ10% ቅድሚያ ክፍያ ከባለ አንድ እስከ ባለ አራት መኝታ ቤቶችና በግዙፍ የንግድ ማዕከል ውስጥ ሱቆችን የግልዎ ያድርጉ። በዚህ ውብ መንደራችን የሚኖሩ አገልግሎቶች የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ standby generator፣ መዋኛ ገንዳና የልጆች የመዝናኛ ስፍራ። ለተጨማሪ መረጃዎች በ0944 04 91 21 ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።